ልሻ ንጉሴ ያቀርበዋል።
በጅማ ከተማ በሚገኙ የተለያዩ ቀበሌዎች ውስጥ ሺሻ በማስጨስ ስራ ላይ የተሰማሩ ግለሰቦችን በቁጥጥር ስር በማዋል የሺሻ ዕቃዎችን በማቃጠል በግለሰቦቹ ላይ ደግሞ እርምጃ መውሰዱን የጅማ ከተማ ፖሊስ አስታውቋል። የጅማ ከተማ ፖሊስ መምሪያ የኮሮና ቫይረስ ወደ አገራችን ከገባ ጊዜ ጀምሮ የበሽታውን ስርጭት ለመግታት በርካታ ስራዎችን እየሰራ መሆኑን የገለጹት ዋና ኢንስፔክተር ፈዲል መሐመድ፣ በተለይም የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ ለቫይረሱ መስፋፋት ምክንያት በሆኑ የሺሻ ማስጨስ ተግባር ላይ በተሰማሩ ግለሰቦች ላይ እርምጃ እየተወሰደ መሆኑን ገልጸዋል። በጅማ ከተማ የአስቸኳይ ጊዜ አዋጁን በመተላለፍ ሺሻ ሲያስጨሱና ሲያጨሱ የተገኙ ግለሰቦች ከ1,000 እስከ 5,000 ብር ድረስ የገንዘብ ቅጣት እንደተወሰነባቸው የጅማ ከተማ ፖሊስ ኃላፊ ምክትል ኮማንደር አብዱረዛቅ ነጋ ተናግረዋል።
የኮሮና ቫይረስን አስመልክቶ እንደ ጅማ ከተማ እየተወሰደ ያለው እርምጃና እንቅስቃሴ በጣም ፈርጀ ብዙ ነው። የትኛውም አቅጣጫ ይህ በሽታ ከተማችን አልፎም ገጠር ወረዳዎችም ላይ እንዳይስፋፋ ከህብረተሰብ አካላት ጋር በተለያየ ሁኔታ በመገናኘት ግንዛቤ ማስጨበጥ ስራዎችን በስፋት ስንሰራ ቆይተናል። ግንዛቤ ከመስጠትም አልፎ ወደ እርምጃ የገባንበት ሁኔታ ነው ያለው።
የጅማ ከተማ ፖሊስ የኮሮና ቫይረስ ስርጭትን ለመከላከል በሚደረገው ርብርብ ውስጥ የህብረተሰቡ ተሳትፎም የጎላ ሊሆን እንደሚገባው ምክትል ኮማንደር አብዱረዛቅ ነጋ ጠቁመዋል።